ኢትዮጵያ የምትባል ሀገር ሰዎች ይሞኛሉ። እኔና እናንተ ስለተናገርናት፣ እኛ ደግሞ ስለሞትንላት፣ ባንዲራዋን ስላውለበለብን፣ ሀገሪቷ ደግሞ ኢትዮጵያ 10 ጊዜ ስለጠራናት አይደለም የምትኖረው። የእሷ ዕጣ ፋንታ በአምላኳ ያለ ነው። እንደው ነገራችን እየባሰ እየባሰ እና እንደዚህ እንዳንሆን ሁላችን በተለይ ትልልቅ ነን፣ እንታወቃለን፣ በሚዲያችን በ social media ችን እንሰማለን፣ እንደመጣለን የሚሉ ሰው ህዝብን ከህዝብ እንትን የሚያደርጉትን ነገር ትንሽ ያርግቡት። አንዳንድ ጊዜ እዚሁ ሀገራችንም እየመጣ ያለ ነገር አለ። ሀገራችን ውስጥም ቁጭ ብለው ገና ለገና ለ position ተብሎ፣ ገና ለገና እኔ የምልህ ከስራ ያፈናቅለኛል ተብሎ፣ by the way እኔ በጣም የማዝነው ነገር ልንገራችሁ። እዚህ ሀገር ሰይፉ ፋንታሁን በቃ ችሎታ እዚህ ልክ እንደዚህ አይደለም፣ ትክክል አይደለም ስትባል ምንድን ነው፣ እኔ ከሀረር ነው የመጣ ድሬዳዋ፣ እኔ እኮ ሀረር ልጅ ስለሆንኩ ነው ብለህ ከሀረሮች ውስጥ ገብተህ ልታነሳሳብን።
ሀረር።
ይሄ ነው እኔ በጣም ግራ የሚገባኝ ነገር። አትችልም የተባልከው ሰይፉ እንጂ ሀረር ህዝብ አይደለም። እዛው ሰይፉ አልችልም ከተባልክ ውጣ፣ ሌላ ሀረር ወላድ በድባብ ትሂድ ሞልቷታል።
ራስህን ቻል።
ሌላ ሰው ይመጣል፣ ይላካል፣ አለቀ፣ finish። አሁንም እዚህ እንትናችን ላይ በየቦታው የምናስቀምጥ ነገር please ሰከን እንበል። ይሄ በቤትም በሁላችንም ዘንዳ ነው ያለ፣ በከሌም በከሌም አለ። አሁንስ ትንሽ መረር ብሎ ስለተናገርክ
አይ ጥሩ ነው፣ ጥሩ ነው።
ማንኛውም አስተዳደር የሚወጣው ከማህበረሰቡ ውስጥ ነው። ማህበረሰቡን ካልተቆጣ ነው፣ ማህበረሰቡ እሴቱን ወጉን እንዲጠብቅ ካላረግ ነው አምባገነን መሪዎች ይወጣሉ ከማህበረሰብ ውስጥ። እና ብዙ ዓለማችን ላይ አምባገነን መሪዎች የተፈጠሩት ማህበረሰቡን አኩርፈውት፣ ቂም ይዘውበት፣ ተቆጥተውበት የወጡ ናቸው። ልክ አጋጣሚውን ሲያገኙ መልሰው ማህበረሰቡን የሚቆጩት። እዚህ ማህበረሰቡን በእሴቱ ልክ shape ማድረግ ከቻልን መጥፎ ሰዎች ሲወጡ መቆንጠጥ ይችላል፣ ተዉ ማለት ይችላል። ነገር ግን የራሱ ውጤት ከሆነ በውጤቱ እያዘነ ግፉን ጭቆናውን ቁጭ ብሎ ነው የሚቀበለው። በቃኝ ለማለትም አይችልም። እና አሁን ማህበረሰቡ ላይ መስራት ያለብን ይመስለኛል። አሁንም የኛ ወጣት ውጥንቅጡ ላይ የገባው ከእሴቱ እየራቀ መጣ። ወይ የውጭዎቹንም አልያዝ ነው ወይ የኛንም አላጠበቅ ነውና መሀል ላይ እየዋዠቅን፣ ስለዚህ የቱ ትክክል የቱ ስህተት ስንባል ግራ ይገባናል ለመልሱ።
ትልቅ ዳገት አለ። አንዳንዱ መያዣ የለውም። ስትወጣ ያዳልጥሃል። ብዙ ኮረኮንች ነገር አለ። እጅህ ሊደማሃል ምናምን። በጣም ፈተና ከፊታችን አለ። ፈተናውን ግን ማለፍ አለብን። አማራጭ አይደለም። መውደቅ አማራጭ አይደለም። So ተያይዘን ተደጋግፈን ያን ዳገት መውጣት አለብን። በጥላቻ ስሜት ሰክረናል ሁላችንም። አሁን አንዳንዱ ስለ ፍቅር ሰባኪ ሆኖ ይቀርባል። ሳያስበው ግን ውስጡ ጥላቻ አለው።
ጥላቻ
እና የዚህ ሁሉ የመጨረሻው ግብ ግጭት ነው። So ምንም አናተርፍም። የፈለግነውን ያህል ብንጮህ፣ የምንፈልገውን ሀሳብ እናስፈጽማለን ብንል ድሃ ህፃናትና እናቶችን ነው የምናስጨርሰው። እና አንድ ቦታ ላይ እኔ ልል የምችለው ይብቃን እንጂ በቃ ይብቃን። ትውልዱ በሰላም የሚኖርበት ሀገር እናርገው። አንዳንዶቻችን ማምለጥ የምንችልበት መንገድ አለን። እኔ አሁን አሜሪካ ሆነው ልክ እንደኔ የሚጮሁ አሉ፣ እኔን ጨምሮ እንደፈለግን እንናገራለን። Consequence ኡን አናስብም። እና እዚህ ኢትዮጵያ ውስጥ ቅልጥ ያለ ረብሻ ቢነሳ አሜሪካ የግድ መጥቶ ወታደር ልኮ ይዞን ይወጣልኛል። ሌላው ግን መውጫ መሄጃ የለውም። ይሄው ነው አገሩ። እና በግጭት እኮ አየህ ነው በየክልሉ በየምኑ እስካሁን የሚሞቱት ምንም የማያውቁ የእዛች መሬት ላይ የሆነ ነገር ቆፍረው የሚበሉ ድሆች ናቸው። የደላው የፌስቡክ account፣ የትዊተር፣ የዩቱብ ምናምን ያለ አንዱ ምንም ሆኖ አያውቅም። እና አይበቃንም ወይ በእውነት እንደ ኬንያ እንደ ታንዛኒያ ትንሽ የሰላም ጊዜ ህዝብ አይገባውም ወይ? ምንድን ነው የምናተርፈው? እኔ እኮ አሁን ቅድም ስጠይቀኝ ነበር ስለ ኑሮ ወደፊት ምናምን፣ ምንድን ነው ከዚህ በላይ መሆን የምንፈልገውና በተለይ ፖለቲካ ውስጥ involve ያደረግነው ሰዎች ለአንድና ለመጨረሻ ጊዜ የምጠይቀው አይበቃም ወይ ለቅሶ? እንዴ ኢትዮጵያዊ እናት ስትፈጠር አልቅሽ ተብላ ነው እንዴ የተረገመችው? እና ይህን የመከራ ዘመን ለማለፍ ሳንስማማም እኔና ኃይሌ አሁን አጥር እንትን የማይለየው ልዩነት ቢኖረን ግዴታችን ተያይዘን መውጣት አለብን። ያንን ተራራ ፊታችን አገራችንን በጥላቻ አየር ሞልተነዋል። ሁላችንም ሁላችንም ተንፍሰን ተንፍሰን አየሩ እንዳለ ጥላቻ ነው። ትንሽ ክብሪት ነው የሚፈልገው። የዛ ክብሪት ተጠቃሚ እንዳንሆን እፈራለሁ። ይሄን ከተሻገርን ግን በእውነት ነው የምልህ 120 ሚሊዮን ህዝብ አምራች፣ 120 ሚሊዮን ማሰብ የሚችል፣ ዓለምን መለወጥ የሚችል ህዝብ ነው ያለን። ኢትዮጵያ በጣም የተሻለች ከሌሎች አፍሪካ ሀገሮች ልቃ የምትታይ ሀገር ማድረግ እንችላለን። መስከንና ወደ ውስጥ ማየት አቅቶን ነው። እሱን እናድርግ ነው የምለው።
ብዙ የምንሰማቸው ነገሮች ደስ አይሉም። ሀገራችን ልክ በቃ ሰላም አይደለችም። ሀገሬ ሰላም አይደለም፣ ሀገራችን ሰላም አይደለችም። እሱ በጣም ያሳስበኛል። በሽታውን በዛ፣ የምናጣው ሰው በዛ። በጣም ብዙ የምናውቃቸው ሰዎች ከጎናችን እየተለዩ ነውና ያስፈራል፣ ተስፋ ያስቆርጣል። ስለዚህ ያው መንገዳችን እንግዲህ አንድም ቢያሳጥርልን መድኃኒዓለም ጭንቁን፣ አንድም ደግሞ የላይ ቤትን ለማስተካከል ግዴታ ጸሎት ያስፈልጋልና እኔ አርዝሜዋለሁ እውነት ለመናገር።
መርዘሙ ጥሩ ነው፣ ግን ብዙ አታስቢ። እንደ ሀገር ስናየው ከዚህ የበለጠ በጣም ከባድ የነበረውን ጊዜ አልፈነዋል ብዬ ነው የማስበው። እኔ ከዚህ የበለጠ በጣም ብዙ አስጨናቂ በሰው ሞት ቁጥርም ቢሆን ብዙ አስጨናቂ የነበረውን ጊዜ፣ ከባድ አደጋ የነበረበትን ጊዜ አልፈነዋል ብዬ አስባለሁ። ነገር ግን እንዳልሽው አሁንም ቢሆን አልቆመም። ይሄ ነገር አለ፣ ደም መፍሰሱ አለ፣ በሽታው አለ። ይሄ በብሔር እንትን የማድረግ የአክራሪነት ነገር፣ አንዱ አክርሮ ሌላውን አንተ ቦታ ኢትዮጵያ የሚለው ስም ደብዘዝ የማለቱ ነገር፣ ይሄ ደግሞ ምንድነው ከሆነ አመት ወዲህ የተወለድን ልጆች ስንሰበክ የኖር ነው። አንዱ ለሌላው ጠላት ተደርጎ ሲሰበክ ነው ያደገውና ከ30ዎቹ ጀምሮ እስከ 40ዎቹ ድረስ ያለው ትውልድ በጠቅላላ በተለይ ከከተማ ውጭ ያለው አብዛኛው እንትን የብሔር ነገር ሲሰበክ አብሮ ጥላቻ እንትን ተደርጓል፣ ተሰብኳል። እና ይሄ በጣም ትንሽ አስጊና የሚያስፈራ ነገር ነው። ግን እግዚአብሔር አላት ለዚች ሀገር። ህጻናት ልጆችም ከታች የሚወጡ ልጆችም ተስፋ ናቸው፣ ከዚህ የጸዱ ናቸው። አሁን ልጆቻችን ጋር ብትሄድ ይሄኛው ነገር አይኖርም። ምናልባት መርዙ ያለው እኛ ያለንበት ትውልድ ላይ ነው የሚመስለኝ።
እዚኛው ትውልድ ላይ ስህተት የሆነው በዚህኛው ትውልድ ላይ የደረሱ በዛን ጊዜ የተቀበሩ ብዙ ቦምቦች አሉ። የእምነት፣ የዘር፣ የሐረግ፣ የድህነት፣ ብዙ የክፋት፣ የቂም በቀሎች፣ የታሪክ ቦምቦች ተቀብረዋልና አሁን የኛ ትውልድ መጠንቀቅ ያለበት እንዴት ነው አካሄዱ የሚለው ነው። እና ቦምብን ለማምከን ደግሞ ድፍረት ይጠይቃል፣ እውቀት ይጠይቃል፣ ትዕግስት ይጠይቃል። እና የኛ ትውልድ ያንን መያዝ አለበት። አለበለዛ ሁለት አማራጭ ነው ያለው። አንድ ቦምቡን ረግጦ ሰማዕት መሆን፣ ሁለት ቦምቡን አክሽፎ አርበኛ መሆን። እና እኔ መሆን የምፈልገው ደግሞ አርበኛ ነው፣ አዎ።
አክሻፊውን ነው።
ስለዚህ ትዕግስት ያስፈልጋል። የስህተቶቻችን መደጋገም ምክንያቱ የሚመስለኝ በደንብ ትዕግስት አለመውሰዳችን፣ ድፍረታችን ደግሞ ከእውቀት ጋር የተያዘ ከክህሎት ጋር የተያዘ አለመሆኑ ያሰጋልና የነገ ትውልዳችን ያስፈራል። ትላንት ከሰማነው ታሪክ ይልቅ ዛሬ እየሰራ ነው ያለው ታሪክ ለነገ ማፈሪያችን ይሆናል እና እሱ ላይ የኔ ትውልድ ጠንቃቃ ቢሆን ደስተኛ ሆናለሁ። ያኛው ትውልድ የሰራውን ስህተት ዛሬ ይሄኛው ትውልድ መስዋዕት ባይሆንበት ብዬ እመኛለሁ። እና ወጣቱ ምርጫው በእጁ ነው ያለው። ወይ ሰማዕት ይሁን ችግር የለውም፣ ሀገሪቷ የድንጋይ ችግር የለባትም፣ ሐውልት ታቆምልሃለች። ግን አርበኛ ስትሆን ደግሞ እያለህ ብዙ አርበኞችን መፍጠር ትችላለህ። ብዙ ክህሎት ያላቸው ልምድ ያላቸው ሰዎችን ማምጣት ይቻላልና ቆም ብለን ማሰብ ያለብን ይመስለኛል።
አክሻፊውን እንሁን ነው
በሚገባ።